ብፁዕ አባታችን አቡነ ቀውስጦስ የቅዱስ ሲኖዶስ አባልና የሰሜን ሸዋ ሰላሌ ሀገረ ስብከት ሊቀ ጳጳስ፣ ክቡራን አበው ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራን ወንጌል፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን አረፈዳችሁ። በቸርነቱ ሳይገባን የኃጢአታችንን ብዛት የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉን እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም ረድኤትና በረከት ለዘላለም በሁላችን ላይ አድሮ ይኑር። በቅድሚያ እግዚአብሔር አምላካችን ሁላችንን በቸርነቱ ጠብቆ እንኳን ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደትና የግዝረት በዓል በሰላምና በጤና ጠብቆ አደረሰን አደረሳችሁ። እስቲ እዚህ ያደረሰንን አምላካችን እግዚአብሔርን ሁላችንም እናመስግነው። እግዚአብሔር አምላካችን ምስጋናችንን ይቀበልልን። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። ወሰመይዎ ስሞ ኢየሱስ፣ ስሙን ኢየሱስ አሉት። የሉቃስ ወንጌል ምዕራፍ 2 ቁጥር 21። ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይህ ይሆናል። ዛሬ በዚህ ርዕስ ለመማር የመረጥንበት ምክንያታችን ሁላችንም እንደምናውቀው በቤተ ክርስቲያናችን ታሪክ መሰረት በየዓመቱ ጥር 6 ቀንን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በተአምራት የተገረዘበትን ዓመታዊ በዓለ ግዝረት የግዝረት በዓሉን እናከብራለንና ከዚህ የተነሳ በዚህ ርዕስ ለመማር መርጠናል። አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። እንግዲህ ስሙ ኢየሱስ ተብሎ ተጠራ ይላል አማርኛውን መጽሐፍ ቅዱስ ስንመለከተው በሉቃስ ወንጌል ምዕራፍ 2 ቁጥር 21 ላይ የተመዘገበ ኃይለ ቃል ነው። በዚህ ርዕስ ውስጥ በመጀመሪያ ይህንን ስም ማን ለማን መቼ እንደተናገረው እንመለከታለን። ሁለተኛ የዚህን ስም ትርጉም እንመለከታለን። የስሙን ትርጉም ማለት ነው። ሶስተኛ በዚህ ስም ያገኘነውንና የምናገኘውን ነገር ተመልክተን ዛሬ ይህንን ስም እንዴት አድርገን ምን እያደረግን ልንጠራው እንደሚገባን ተመልክተን እንጠቀልለዋለን። አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። ስሙ ኢየሱስ ተባለ። ስሙ ኢየሱስ ተብሎ ተጠራ። ርዕሳችን ነው። የሉቃስ ወንጌል ምዕራፍ 2 ቁጥር 21 ላይ ኃይለ ቃሉ ተመዝግቦ እናገኘዋለን። በድጋሚ አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። በመጀመሪያ ይሄንን ስም የነገረን ሊቀ መላእክት አብሳሬ ትስብእት መጋቤ ሐዲስ ዜናዊ ሐዲስ ፍስሐ ገጽ መልአከ ብርሃን ቅዱስ ገብርኤል ነው። ክብረ ምስጋና ይግባው። ቅዱስ ገብርኤል ነው ይህንን ስም የነገረን። ቅዱስ ገብርኤል ይህንን ስም በመጀመሪያ የተናገረው ለማን ነው ስንል ለቅድስተ ቅዱሳን ለድንግል ማርያም ነው። የነገራትም በመጀመሪያ ባበሰራት ጊዜ ነው። ብዙ ታሪክ እንዳንተርክ ጊዜ አይበቃንም። ዋና ዋና ነገሮችን ብቻ አነሳለሁ ካለን የተጣበበ ጊዜ የተነሳ። ለምን በጣም ብዙ የሚያናግር ታሪክ ነው። ነገር ግን ዋና ዋና ነገሮችን ብቻ እያነሳው ወይም እየጠቆምኩ ነው የማልፈው። በድጋሚ አምላካችን እግዚአብሔር በነገር ሁሉ ማስተዋልን ለሁላችንም ይስጠን። ወናሁ ትጸንሲ ወተወልዲ ወልደ ወተሰምዩ ስሞ ኢየሱስ ነው ያለው። እነሆም ትጸንሻለሽ፣ ልጅም ትወልጃለሽ፣ ስሙንም ኢየሱስ ብለሽ ትጠሪዋለሽ አላት። የሉቃስ ወንጌል ምዕራፍ 1 ቁጥር 31 ላይ የተመዘገበ ኃይለ ቃል ነው። ስሙን ማን ብለሽ ትጠሪዋለሽ? ኢየሱስ ብለሽ ትጠሪዋለሽ። ቅዱስ ገብርኤል ለእመቤታችን ሲያበስራት በምስጢር ማንም ሳያውቅ ከእግዚአብሔር የተላከው ከሰማይ የወረደው ቅዱስ ገብርኤል ለቅድስተ ቅዱሳን ለድንግል ማርያም ነገራት። ይሄ የመጀመሪያው ነው። ቅዱስ ገብርኤል ለእመቤታችን የተናገረው ነው። መቼ የተናገረ? ገና ቅድስተ ቅዱሳን ድንግል ማርያም አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን ከመጽነሷ በፊት የተናገረው ቃል። ሁለተኛ ይህንን ቃል አሁንም የተናገረው ሊቀ መላእክት ቅዱስ ገብርኤል ነው። ተናጋሪው ለማን ነው የተናገረው ስንል ለአረጋዊ ለቅዱስ ዮሴፍ ነው። መቼ ነው የተናገረው ስንል ቅድስተ ቅዱሳን ድንግል ማርያም አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን በእግዚአብሔር ፈቃድ ያለ ወንድ ዘር በረቀቀ በመንፈስ ቅዱስ ጥበብ በድንግልና በጸነሰችው ጊዜ ነው። ከጸነሰችው በኋላ ነው። ይህንን ደግሞ በማቴዎስ ወንጌል ምዕራፍ 1 ቁጥር 21 ላይ ተመዝግቦ እናገኘዋለን። እንደዚህ ብሎ አምጥቶታል። ልጅም ትወልዳለች አለ። ስለ ቅድስተ ቅዱሳን ስለ ድንግል ማርያም ነው ቅዱስ ገብርኤል ለአረጋዊ ለቅዱስ ዮሴፍ በሕልም ተገልጦ የሚናገረው። ልጅም ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ አለው። ስሙን ማን ትለዋለህ? ኢየሱስ ትለዋለህ አለ። አሁንም ተናጋሪው ቅዱስ ገብርኤል የነገረው ደግሞ ለአረጋዊ ለቅዱስ ዮሴፍ ነው። በሕልም ተገልጦ በሌሊት ነው የነገረው። አስተውል ወገኖቼ። ልጅም ትወልዳለች አለ። ቅድስተ ቅዱሳን ድንግል ማርያም አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን ተወልደው ዘንድ ነበራትና ጸንሳው ሳለች ነው። ቅድስተ ቅዱሳን ድንግል ማርያም አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን ያለ ወንድ ዘር በረቀቀ በመንፈስ ቅዱስ ሥራ በድንግልና ጸንሳለች። አረጋዊ ቅዱስ ዮሴፍ መጽነሷን ያውቃል። ማንን እንደጸነሰች አያውቅም። ከማን እንደጸነሰች አያውቅም። እንዴት ባለው ሁኔታ እንደጸነሰች አያውቅም። ስለዚህ ወደ ቆጠራው ስፍራ ይዟት ለመሄድ ተጨነቀ፣ ፈራ፣ ግራ ገባው። ወገኖቼ አስጨናቂ ነገር ነው። ወደዚያ ይዟት ቢሄድ ማየዘለፋን ቢያጠጧትስ አለ፣ ክፉ ቢያደርጉባት ቢቃወሟትስ አለ። ስለዚህ ይቅርብኝ እያለ ሲያመነታ ነው። ያን ጊዜ ቅዱስ ገብርኤል ከጭንቀቱ ሊያወጣው ስለፈለገ ምስጢሩን ገለጠለት። ልጅም ትወልዳለች፣ እነሆ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ አለው። አሁን እዚህ ላይ ቅዱስ ገብርኤል ለአረጋዊው ለቅዱስ ዮሴፍ ሲነግረው ስሙን ብቻ አይደለም የነገረው፣ ትርጉሙንም ነግሮታል። ስሙን ኢየሱስ ትለዋለህ ብሎ ንባቡን አመጣ። ኢየሱስ ንባቡ ነው። ሕዝቡን ከኃጢአታቸው ያድናቸዋል ብሎ ትርጉሙን አመጣ። ሕዝቡን ከኃጢአታቸው ምን ይላቸዋል? ያድናቸዋል ብሎ። ለምን? ኢየሱስ ማለት አዳኝ ማለት ነው። መድኃኒት ማለት ነው። መቤዙ ማለት ነው። የስሙን ትርጉም እናነሳለን ብለን ነበር። የስሙን ትርጉም ራሱ ቅዱስ ገብርኤል ነገረ ለአረጋዊ ለቅዱስ ዮሴፍ። ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። ኢየሱስ ማለት አዳኝ፣ መቤዙ፣ መድኃኒት ማለት ነው። ክብረ ምስጋና ይግባው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ። ሁለተኛ አሁንም ተናጋሪው ቅዱስ ገብርኤል ነው። የተናገረው ለአረጋዊ ለቅዱስ ዮሴፍ ነው። የተናገረው ቅድስተ ቅዱሳን ድንግል ማርያም አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን በድንግልና ከጸነሰችው በኋላ ነው። ሶስተኛ ይህንን ስም አሁንም የተናገረው ሊቀ መላእክት ቅዱስ ገብርኤል ነው። የተናገረው ደግሞ ጌታችን ከእመቤታችን በተወለደ ጊዜ በቤተልሔም ነው የተናገረው። የተናገረውም በዛ በቤተልሔም አካባቢ መንጋቸውን ሲጠብቁ ላደሩ ለእረኞቹ ነው ይህንን ቃል የነገራቸው። እንዲህ ብሎ አንስቶታል። የሉቃስ ወንጌል ምዕራፍ 2 ቁጥር 11 ላይ መመልከት ይቻላል። አሁንም በጣም ብዙ ታሪክ እየተውኩ ነው የምናገረው፣ አደራችሁን። ብዙ የሚያናገር ነው ነገረ ልደቱን ስናነሳ። ግን ዓላማችን አሁን ስሙን ማነገረ፣ ለማ ተናገረ፣ መቼ ነገረን የሚለውን ነገር እያነሳን ስለሆነ ነው። እንዲህ ብሎ ያነሳዋል። ዛሬ አለ በዳዊት ከተማ መድኃኒት አለ። ምን አለ? መድኃኒት፣ እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና አለ። ቅዱስ ገብርኤል ለእረኞቹ ሲነግራቸው ስሙን ተርጉሞ ነው የነገራቸው። መድኃኒት ያለው መድን ዓለም ኢየሱስ ክርስቶስን ነው። ዛሬ በዳዊት ከተማ መድኃኒት እሱም ክርስቶስ ጌታ የሆነ ተወልዶላችኋል አለ። መድኃኔ ዓለም ኢየሱስ ክርስቶስ ለአዳምና ለልጆቹ ተወለደልን። ከቅድስተ ቅዱሳን ከድንግል ማርያም ተወለደልን። ክብር ምስጋና ይግባው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ተወለደልን። እንደገና ሊወልደን በአምሳያችን ተወለደልን። በአዲስ ተፈጥሮ ሊፈጥረን የፍጥሩን ሥጋ ለብሶ ተገለጠልን። የሚረዳን፣ የሚያድንን፣ የሚታደገን ሰው አልነበረንምና ሰው ባጣን ጊዜ አምላካችን ሰው ሊያደርገን ከቅድስተ ቅዱሳን ከድንግል ማርያም ተወልዶ አምላክ ሰው ሆነልን። ክብር ምስጋና ይግባት ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ። መድኃኒት ተወለደ ነው ያለው። መድኃኒት ተወለደ። ለዚህ ነው በየዓመቱ ቤዛ ኩሉ ዓለም ዮም ተወልደ የምንለው። የዓለም ሁሉ ቤዛ፣ የዓለም ሁሉ መድኃኒት ዛሬ ተወለደ እያልን እናመሰግናለን። አዎ፣ በተለይ የልደቱ ማህሌት፣ የልደቱ ሌሊት ማህሌት ይሄንን ነው ሊቃውንቱ የሚዘምሩት። ዮም ተወልደ ከሳቴ ብርሃን፣ ዮም ተወልደ መድኃኔ ዓለም። ብርሃንን የሚገልጥ፣ ጨለማን የሚገፍ ብርሃን የሆነ አምላክ ዛሬ ተወለደ። ዓለምን ሁሉ የሚያድን የዓለም መድኃኒት ዛሬ ተወለደ እንላለን። ኢየሱስ ማለት መድኃኒት ማለት ስለሆነ ይሄው ራሱ አመጣው። ቅዱስ ገብርኤል ለእረኞቹ ተርጉሞ ነገራቸው። ዛሬ መድኃኒት ተወለደላችሁ፣ ተወልዶላችኋል ነው ያለው። መድኃኒት ማለት ነው። ሶስተኛ አሁንም የተናገረው ቅዱስ ገብርኤል ነው። የተናገረው ለእረኞቹ ነው። የተናገረው ጌታችን ከእመቤታችን በቤተልሔም በተወለደ ጊዜ ነው። ይሄ ሶስተኛው ነው። ወደ አራተኛው እንለፍ። አራተኛ ርዕስ አድርገን የተነሳንበት የመጽሐፍ ክፍል ላይ ነው የምንመለከተው። አራተኛ በአዋጅ ነው የተነገረው። በአዋጅ በሉቃስ ወንጌል ምዕራፍ 2 ቁጥር 21 ጀምሮ ተመዝግቧል። ሊገርዙት ይላል። ምን ሊሉት? ሊገርዙት 8 ቀን በሞላ ጊዜ በማኅፀን ሳይጸነስ በመልአኩ እንደተባለ፣ በማን እንደተባለ? በመልአኩ እንደተባለ ስሙ ኢየሱስ ተብሎ ተጠራ። ርዕሳችን ነው። ስሙ ማን ተብሎ ተጠራ? ኢየሱስ ተብሎ ተጠራ። ዘመን የማይቆጠርለት አምላክ በሥጋ ማርያም ዘመን ተቆጥሮለታልና ነው። ለዘመኑ ጥንት ወይም ፍጻሜ የለውም። መጀመሪያ የሌለው መጀመሪያ ነው። መጨረሻም የሌለው መጨረሻ ነው። እሱ ያልነበረበት ዘመን የለም፣ የማይኖርበትም ዘመን አይኖርም። ከዘላለም እስከ ዘላለም ሕያው የሆነ አምላክ ነው። ነገር ግን በሥጋ ማርያም ዘመን ተቆጥሮለታልና በተወለደ በስምንተኛው ቀን ማለት ነው። በታኅሳስ 29 ተወለደ። ከዚያ ስንቆጥር ጥር 6 ቀን ስምንተኛው ቀን ይሆናል። በጥር 6 ቀን ለምን? ጥንተ ግዝረቱ ጥር 6 ቀን ስለሆነ ማለት ነው። በጥር 6 ቀን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሊገረዝ በሞግዚት ወደ ቤተ ግዝረት ተወሰደ። ለምንድን ነው እሱ ወደ ቤተ ግዝረት የተወሰደው? መጀመሪያ ይህንን እናነሳለን። የመጣው ለትህትና ነው እንጂ ለልዕልና አይደለምና፣ ሊያገለግል ነው እንጂ ሊገለገል አይደለምና፣ እኔ ፈጣሪ አምላክ ነኝ፣ ስለዚህ የሚገርዘው ሰው መጥቶ ይግረዘኝ እኔ ወዳለሁበት አላለም። እሱ ራሱ ሊገረዝ ወደ ቤተ ግዝረት ተወሰደ። አስተውሉ፣ ትህትናውን ነው የምንማረው። መምህረ ትህትና ነው። ከሰማየ ሰማያት መውረዱ ትህትና ነው። ከቅድስተ ቅዱሳን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በተዋሕዶ ከብሮ ከእርሷ መጸነሱ ትህትና ነው። አምላክ ሰው መሆኑ፣ በከብቶች በረት መወለዱ፣ በግርግም ላይ መተኛቱ፣ በቅጠልና በጨርቅ መጠቅለሉ ትህትና ነው። በኪሩቤል ላይ የሚቀመጥ አምላክ፣ በነፋስ ክንፍ የሚበር፣ ማንም ሊቀርበው የማይችል ብርሃን የሚኖር፣ እሳተ መለኮት የሆነ አምላክ በትሕትና ራሱን ዝቅ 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 አደረገ። ከቃል ይልቅ ተግባር ይሰብካል። ትሕትናን አስተማረ። ምንድን ነበር የሚለው በመዋዕለ ስብከቱ? ከኔ ተማሩ እኔ የዋህ በልቤም ትሑት ነኝና ነው ያለው። የማቴዎስ ወንጌል ምዕራፍ 11 ቁጥር 29 ላይ አምላካችን ኢየሱስ ክርስቶስ ከ30 ዘመን በኋላ ነው ቆሞ ማስተማር የጀመረው፣ በዮርዳኖስ መሃል በዮሐንስ እጅ ከተጠመቀ በኋላ። ነገር ግን ቆሞ ስለ ትሕትና ከማስተማሩ በፊት ከሰማየ ሰማያት በመውረድ ከድንግል ማርያም በመጸነስ በቤተልሔም ዋሻ በከብቶች በረት በመወለድ አምላክ ሰው በመሆን ትሕትናን አስተማረ። እንዲሁም ወደ ቤተ ግዝረት በመወሰድ ትሕትናን አስተማረ። ይሄ ትሕትናው ነው። ስለ ትሕትና ወደ ቤተ ግዝረት ተወሰደ። አዎ ትሕትናን ሊያስተምረን ስለመጣ ይሄ የመጀመሪያው ምክንያት ነው። ወደ ቤተ ግዝረት ተወሰደ 8 ቀን ሲሞላው። ለምን አምላካችን ኢየሱስ ክርስቶስ ተገረዘ ስንል ወይም ሊገረዝ ወደ ቤተ ግዝረት ተወሰደ ስንል ምንም አምላክ ቢሆን ከሕግ በታች ሆኖ ስለተመላለሰ ነው። ሕግን የሰጠ እሱ ነው። የሕግ ባለቤት፣ የሕግ ምንጭ፣ አስቀድሞ ሕገ ልቡናን ለአዳምና ለልጆቹ የሰጠ እሱ ነው። ሕገ ኦሪትን በሊቀ ነቢያት በሙሴ በኩል ለሕዝበ እግዚአብሔር ለእስራኤል ሥጋ የሰጠ እሱ ነው። ሕገ ወንጌልን የሰራ የሰጠ ያስተማረ እሱ ነው። ራሱ ሕግ ይባላል። ነገር ግን ከሕግ በላይ ሆኖ አልተመላለሰም። ከሕግ በታች ሆኖ ተመላለሰ። ሕግ ሊሰራ ሕግ ሊፈጽም ስለመጣ ወደ ቤተ ግዝረት ተወሰደ። እኔ ሕግንና ነቢያትን ልፈጽም እንጂ ልሽር አልመጣሁም ነው ያለው። በማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ የተመዘገበ ኃይለ ቃል ነው። ስለዚህ ከሕግ በታች ሆኖ ተመላለሰ። ይሄ ነው ሌላው ምክንያት። ለምንድን ነው በ8 ቀን ሊገረዝ የተወሰደው? 8 ቀን ለምን ሆነ? ይህን ደግሞ እናነሳለን። 8 ቀን የሆነበት ምክንያቱ እንዲህ ነው። በመጀመሪያ ከአባታችን ከአብርሃም ጋራ የገባውን ቃል ኪዳን ሊፈጽም ነው። መጀመሪያ ግዝረት የተሰጠው ለአባታችን ለአብርሃምና ለዘሩ ነው። ኦሪት ዘፍጥረት ምዕራፍ 17 ቁጥር 12 ጀምሮ የተመዘገበውን ኃይለ ቃል መመልከት ይቻላል። እንደዚህ ብሎ አንስቶታል። አምላካችን እግዚአብሔር እንዲህ ያለው አባታችን አብርሃምን የ8 ቀን ልጅ ይገረዝ አለ። የ8 ቀን ልጅ ምን ይሆን? ይገረዝ። ይሄ ለአብርሃም የተሰጠ ኪዳን ነው። ይህንን ወንጌላዊው ቅዱስ ሉቃስ የሐዋርያትን ሥራ ሲጽፍ ከዚያ ስቦ አምጥቶታል። ለአባታችን ለአብርሃም የመገረዝን ኪዳን ሰጠው ይላል። የሐዋርያት ሥራ ምዕራፍ 7 ቁጥር 8 ጀምሮ መመልከት ይቻላል። የመገረዝንም ኪዳን ሰጠው ይላል። የምንን ኪዳን? የመገረዝን ኪዳን ሰጠው። ከአብርሃም ጋር የገባውን ቃል ኪዳን ሊፈጽም ክርስቶስ ሊገረዝ ወደ ቤተ ግዝረት ተወሰደ። የ8 ቀን ልጅ ይገረዝ ብሏል። በቤት የተወለደ ሁሉ ይገረዝ ብሏል። ይሄ ነው የመጀመሪያው ምክንያት። ሌላው ሁለተኛው ምክንያት ምንድን ነው ስንል እንዲህ ነው። ሁለተኛው ምክንያት ለእስራኤል ዘሥጋ በሊቀ ነቢያት በሙሴ በኩል በኦሪቱ ሕግ ወንድ ልጅ በተወለደ በ8ኛው ቀን ይገረዝ ብሎ አምላካችን እግዚአብሔር ይህንን ትእዛዝ ሰጥቷል። ይህንን ሕግ ሰርቷል። ኦሪት ዘሌዋውያን ምዕራፍ 12 ከቁጥር 1 ጀምሮ የተመዘገበውን እናንተ መመልከት ትችላላችሁ።
እንደዚህ ብሎ አንስቶታል። እኔ ዝቅ ብዬ እመለከተዋለሁ። በስምንተኛው ቀን ይላል ልጁ ከስጋው ሸለፈት ይገረዝ ይላል። ዘሌዋውያን 12 ቁጥር 3 ላይ የተመዘገበ ኃይለ ቃል ነው። በስምንተኛው ቀን ወንድ ልጅ እንዲገረዝ ታዟል። ስለዚህ ይሄንን ለመፈጸም አምላካችን ወደ ቤተ ግዝረት በስምንተኛው ቀን ተወሰደ። ሌላው ለምንድን ነው ወደ ቤተ ግዝረት የተወሰደው ብለን ብንል ምክንያቱ ከተገረዘው ወገን ከአብርሃም ዘር፣ ከይስሐቅ ዘር፣ ከያዕቆብ ዘር፣ ከይሁዳ ወገን፣ ከዳዊት ዘር ተወልጄ ተገርዤ አድናችኋለሁ ብሎ እግዚአብሔር ተስፋ ሰጥቶ ነበረ፣ ቃልም ገብቶ ነበረ። ይሄንን ሊፈጽም ወደ ቤተ ግዝረት ተወሰደ። እግዚአብሔር ላያደርግ አይናገርም፣ ከተናገረ ያደርጋል። ቃሉ በምድር ላይ አይወድቅም። ሐሰት ለባህሪው አይስማማውም። ቅዱስ ጳውሎስ ይህንን ስቦ አምጥቶታል። ሮሜ ምዕራፍ 15 ቁጥር 8 ጀምሮ መመልከት ይቻላል። ለአባቶች ይላል የተሰጠውን የተስፋ ቃል ያጸና ዘንድ ይላል። ለአባቶች የተሰጠውን የተስፋ ቃል ምን ያደርግ ዘንድ? ያጸና ዘንድ። ደግሞ ስለዚህ በአሕዛብ መካከል አመሰግንሃለሁ፣ ስለ ስምህም እዘምርልሃለሁ ተብሎ እንደተጻፈ ቅዱስ ዳዊት የዘመረውን መዝሙር ነው ስቦ ያመጣው። አሕዛብ ስለ ምሕረቱ ብዛት እግዚአብሔርን ያከብሩ ዘንድ ክርስቶስ ስለ እግዚአብሔር እውነት፣ ስለ እግዚአብሔር ምን እውነት፣ ስለ እግዚአብሔር እውነት የመገረዝ አገልጋይ ሆነ እላለሁ አለ። የምን አገልጋይ ሆነ? የመገረዝ አገልጋይ ሆነ። ተገረዘ ወይም ተገዘረ። መገዘር ግዕዝ ነው፣ መገረዝ አማርኛ ነው። ስለዚህ ወደ ቤተ ግዝረት ተወሰደ። ለምን? ከአብርሃም ዘር ከይስሐቅ ዘር። መጀመሪያ ለአብርሃም ነው የግዝረት ኪዳን የተሰጠው። ይስሐቅን ነው በስምንተኛው ቀን የገረዘው። ስለዚህ የመገረዝ አገልጋይ ሆነ ያለው ይሄንን ነው። ይሄንን ለማጽናትና ለመፈጸም ይገረዝ ዘንድ ተወሰደ። የሚገርዘው ሰው ሊገርዘው በቀረበ ጊዜ ነው የሚለው። በቀረበ ጊዜ እጁ ላይ የሚገርዝበት ምላጩ
እንደ ሰም ቀለጠ ይላል። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በተአምራት ተገዘረ ወይም ተገረዘ። ስጋው ሳይቆረጥ ደሙ ሳይፈስ ተገረዘ ወይም ተገዘረ። ክብር ምስጋና ይግባው። ተአምራት አደረገ። ተአምራት አደረገ። በግዝረቱ ዕለት ደሙ ለምን አልፈሰሰም? ምክንያቱ እንደዚህ ከዕለተ ዓርብ አስቀድሞ የክርስቶስ ስጋው አይቆረስም ደሙም አይፈስምና፣ ስለዚህ የሚገርዘው ሰው ምላጭ አላሳረፈበትም። ምላጩ እጁ ላይ ነው እንደ ሰም የቀለጠ። ምክንያቱ ግን ክርስቶስ በተአምራት ተገርዟል። ሊገርዙት 8 ቀን በሞላ ጊዜ በመልአኩ እንደተባለ አለ ሊቀ መላእክት ቅዱስ ገብርኤል ለቅድስተ ቅዱሳን ድንግል ማርያም እንዳላት አስቀድመን እንዳነሳ ነው። እነሆ ትጸንሻለሽ፣ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ እንዳላት በማህፀን ሳይጸነስ ድንግል ማርያም ሳትጸንሰው የተነገረው ገና ከመጽነሷ በፊት ስሙን ኢየሱስ ትይዋለሽ ያለው ቃል ተፈጸመ።
ስሙን ቅዱስ ገብርኤል እኮ ነው የነገረን። ለእመቤታችን እኮ ነው የነገረው። ለአረጋዊ ለቅዱስ ዮሴፍ እኮ ነው ከነ ትርጉሙ የነገረው። ለእረኞች እኮ ነው ጌታ በተወለደ ጊዜ መድኃኒት ተወልዶላቸዋል እኮ ነው ያለው። በቤተ ግዝረት እኮ ነው በአዋጅ የታወጀው ስሙ ኢየሱስ ተብሎ የተጠራው።
ያን ጊዜ ስሙን ኢየሱስ ብላ ጠራች። ስሙን ኢየሱስ አለው አረጋዊ ቅዱስ ዮሴፍ። ስለዚህ ከቅዱስ ገብርኤል ተምረን ስሙን ኢየሱስ ብለን እንጠራለን። ከቅድስተ ቅዱሳን ከድንግል ማርያም ተምረን ስሙን ኢየሱስ ብለን እንጠራዋለን። ከአረጋዊ ከቅዱስ ዮሴፍ ተምረን ስሙን ኢየሱስ ብለን እንጠራዋለን።
ይህንን ማስተዋል ያስፈልጋል። እግዚአብሔር አምላካችን ባለማወቅ ይህንን ስም ለተጠራጣሪዎች፣ ለሐሰተኞች፣ ለከሃዲዎች ሰጥተው ለተዉ ወገኖቻችን ልቡን አይስጣቸው። የመጀመሪያው ነው። በስሙ ምንድን ነው ያገኘነው? በስሙ ዛሬስ ምን እናገኛለን? ስሙን እንዴት አድርገን እንጥራው? ምን እያደረግን እንጥራው? ይህን አስረግጠን እንመለከታለን። በስሙ በጣም ብዙ ነገሮች አግኝተናል፣ እናገኛለን። ዋና ዋናዎቹን እንዘረዝራለን። ይህንንም ስንዘረዝር ወገኖቼ በጣም ብዙ እየተረኩ አይደለም የምዘረዝረው፣ በጥቂት በጥቂቱ ነው እየሰበሰብኩ የምመለከተው ከጊዜ አንጻር። በመጀመሪያ በስሙ ምንድነው ያገኘነው ወይም ምንድነው የምናገኘው ስንል ስሙ የዳንበት ስም ነው። ስሙ ምን ያልንበት ስም ነው? የዳንበት ስም፣ የምንድንበት ስም ነው። ስሙ ራሱ መድኃኒት ማለት ነው ብለናል። አዳኝ ማለት ነው ብለናል። መቤዘው ማለት ነው ብለናል። ምንድነው አስቀድመን ያልነው? እሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ማን ትለዋለህ? ኢየሱስ ትለዋለህ። እዚያ ማቴዎስ 1 ቁጥር 21 ላይ የጠቀስነው ኃይለ ቃል ማለት ነው። ኢየሱስ ማለት አዳኝ ነው፣ መድኃኒት ነው፣ መቤዝው ማለት ነው። ተወልዶላችኋል የተባለው መድኃኒት ነው። መድኃኒት ነው የተወለደልን፣ የሚያድነን ስላልነበረ። አዎ፣ ከመርገመ ሥጋ ከመርገመ ነፍስ ያዳነን፣ ከሞተ ሥጋ ከሞተ ነፍስ ያዳነን፣ ከርደተ መቃብር ከርደተ ሲኦል ያዳነን መድኃኔ ዓለም ኢየሱስ ክርስቶስ ነው። በሞተ ሥጋ ላይ ሞተ ነፍስ፣ በርደተ መቃብር ላይ ርደተ ሲኦል ተፈርዶብን ነበረ። በሥጋ ሞቶ ወደ መቃብር መውረድ፣ በነፍስ ሞቶ ወደ ሲኦል መውረድ ተፈርዶብን ነበረ። ማንም ከዚህ ሊያድነን አልተቻለውም ነበረ። ያዳነን ወልደ እግዚአብሔር ሕያው፣ ወልደ ማርያም ስጊው፣ ወልድ ዋሂድ በተዋሂዶ የከበረ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ክብር ምስጋና ይግባው። እርሱ ነው ያዳነን። መዳን በማንም የለም ይላል፣ እንድንበት ዘንድ ከሰማይ በታች ለሰው ልጆች የተሰጠ ሌላ ስም የለም ይላል። የሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ የተመዘገበውን ኃይለ ቃል እንመልከተው። እንደዚህ ብሎ ያመጣዋል። እስቲ ከኔ ጋር በሉ፣ መዳን በሉ፣ በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም፣ የተሰጠ ምን ስም ከሰማይ በታች ሌላ የለም። የሚገርም እኮ ነው። እንድንበት ዘንድ ከመርገመ ሥጋ ከመርገመ ነፍስ የዳንበት፣ ከሞተ ሥጋ ከሞተ ነፍስ የዳንበት፣ እንድንበት ዘንድ የተሰጠን ከሰማይ በታች ሌላ ስም የለም። ወገኖቼ በመላእክት ስም አልዳንም፣ በነቢያት ስም አልዳንም፣ በፍጡር ስም አልዳንም፣ አንድንም። በብሉይ ኪዳኑ መስዋዕት አልዳንም። በእህል መስዋዕት፣ በሚቃጠል የዕጣን መስዋዕት አልዳንም። በእንስሳቱ መስዋዕት አልዳንም። ስብ በማጤስ ደም በማፍሰስ አልዳንም። ያ የሞት አገልግሎት ነው። ያዳነን የሚያድነን ከሰማይ በታች የተሰጠ ስም የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስም ነው። ስሙ ራሱ አዳኝ ነዋ። ስሙ ራሱ መድኃኒት ነዋ። ክብር ምስጋና ይግባው። ይህንን ነው ያነሳው። ከሞት የዳንበት ስም ነው። አሁንም ሁላችንን ከሞት ስራ፣ ከኃጢአት ስራ፣ ከመርገም ስራ ሁላችንን ያድነን። የመጀመሪያው ይሄ ነው፣ የዳንበት ስም። ዓለም ሁሉ የዳነበት ስም ይሄ ስም ነው። አዳምና ልጆቹ በሙሉ የዳነበት ስም ይሄ ስም ነው። የዳንበት የምንድንበት ስም ያልነው ለዚህ ነው። መጀመሪያ። ሁለተኛ ይሄ ስም ያመንበትና የምናምንበት ስም ነው። በስሙ አምነናል፣ በስሙም ደግሞ እናምናለን። እንደዚህ ተብሎ ተመዝግቧል። ሐዋርያውና ወንጌላዊው ቅዱስ ዮሐንስ የመዘገበው ነው። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል እንዲህ ብሎ አንስቶታል። የዮሐንስ ወንጌል ምዕራፍ 20 ቁጥር 31 እንዲህ ይላል፣ ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ፣ ማን እንደሆነ? የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ፣ በምኑ? በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል። ይሄ ስም ያመንበት የምናምንበት ስም ነው። ምን ብለን ነው የምናምንበት? ወልደ ማርያም ወልደ አብ ነው ብለን፣ የድንግል ማርያም ልጅ የእግዚአብሔር አብ ልጅ ነው ብለን። ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ሁለት ልደት አለው። የመጀመሪያው ልደት ወልደ አብ ይባላል። ዓለም ሳይፈጠር ዘመን ሳይቆጠር ከዘላለም ያለ እናት ከአባት ብቻ ስለተወለደ ለእግዚአብሔር አብ ተቀዳሚ ተከታይ የሌለው አንድያ ልጁ ስለሆነ፣ የበኩር ልጁ ስለሆነ፣ በባህሪ የሚተካከለው በመልክ የሚመስለው የባህሪ ልጁ ስለሆነ ወልደ አብ ይባላል። የእግዚአብሔር አብ የባህሪ ልጁ ማለት ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል። ይህን ማለት ነው። ሁለተኛ ልደቱ ወልደ ማርያም ይባላል። በድኅረ ዓለም ከ5500 ዘመን በኋላ አዳምና እኛ ልጆቹን ስለማዳን ያለ ወንድ ዘር በረቀቀ በመንፈስ ቅዱስ ሥራ ያለ አባት ከእናት ብቻ ስለተወለደ ቅድስተ ቅዱሳን ድንግል ማርያም በድንግልና ጸንሳ በድንግልና ስለወለደችው ለቅድስተ ቅዱሳን ለድንግል ማርያምም ተቀዳሚ ተከታይ የሌለው አንድያ ልጇ ስለሆነ የበኩር ልጇ ስለሆነ በስጋ ወልዳ የሰጠችን ስለሆነ ወልደ ማርያም ተብሏል። የሰው ልጅ ያሰኘው ይሄ ነው። ወልደ እጓለ እመሕያው ያሰኘው ይሄ ነው። የሰው ልጅ የተባለው ከዚህ የተነሳ የእግዚአብሔር ልጅ እግዚአብሔር ነው፣ አምላክ ወልደ አምላክ። የሰው ልጅም ሰው ነው፣ ወልደ እጓለ እመሕያው። እስቲ በሉ ከኔ ጋራ ካንቺ የሚወለደው በሉ ቅዱሱ የእግዚአብሔር ልጅ ነው። የሉቃስ ወንጌል ምዕራፍ 1 ቁጥር 35 ላይ ተመዝግቧል። ቅዱስ ገብርኤል ለእመቤታችን ሲያበስራት የተናገረው ቃል ነው። ካንቺ የሚወለደው ብሎ ሁለተኛ ልደቱን አመጣ። ያን ጊዜ ቅድስተ ቅዱሳን ድንግል ማርያም አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን ተወልደው ዘንድ ነበራትና ቅዱሱ የእግዚአብሔር ልጅ ነው ብሎ የመጀመሪያ ልደቱን አመጣ። ሁለቱም ልደት እዚህ ተመዝግቧል። ይህን ማለት ነው። ስለዚህ እንደዚህ ብሎ ማመን ነው። ወልደ አብ፣ ወልደ ማርያም፣ ወልደ ዋህድ በተዋህዶ የከበረ ስግው ቃል ብሎ ማመን ነው። ሰው የሆነ አምላክ ብሎ ማመን ነው። ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል በተዋህዶ ከብሯል። ከተዋህዶ በኋላ ምንታዊነት፣ መንታነት፣ ሁለትነት የለም ብሎ ማመን ነው። ይህን አስረግጠን
እንመልከት። ስለ አንዱ ስለ ኢየሱስ ክርስቶስ የተነገረ ቃል ስለሆነ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 1 ቁጥር 3 ጀምሮ ይህንን መዝግቦታል። እንዲህ ነው ያለው፣ ይህም ወንጌል አለ፣ መልካሙን ዜና፣ አስደሳቹን ዜና፣ የምስራቹን ቅዱስ ወንጌልን ነው የሚያነሳው። ይህም ወንጌል በስጋ ከዳዊት ዘር ስለተወለደ አለ። ይኸው ከዳዊት ዘር ከድንግል ማርያም ተወልዷል። በስጋ ከዳዊት ዘር ስለተወለደ ብሎ ሁለተኛ ልደቱን አመጣ። ከዚያም እንዲህ አለ፣ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ብሎ ደግሞ የቀደመ ልደቱን ደግሞ አመጣ። የድንግል ማርያም ልጅ የእግዚአብሔር አብም ልጁ ስለሆነ ስለ ልጁ ነው አለ። ስለማን ነው? ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። እሱ የእግዚአብሔርም ልጅ ነው፣ የድንግል ማርያምም ልጇ ነው። ከባህሪ አባቱ ከእግዚአብሔር አብ ከባህሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ ጋር የተካከለ አንድ አምላክ ነው እግዚአብሔር ወልድ ኢየሱስ ክርስቶስ። ስለዚህ ያመንበት የምናምንበት ስም ነው። ለተቀበሉት ሁሉ በስሙ ለሚያምኑት፣ በምኑ ለሚያምኑት? በስሙ ለሚያምኑት ለነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ነው የሚለው። የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ተመዝግቧል። ብዙዎች አልተቀበሉ፣ ብዙዎች አላመኑም ነበር። ያን የዮሴፍ ልጅ አሉት፣ ፍጡር አሉ፣ ጋኔን ያደረበት አሉ፣ ያበደ አሉ፣ ባጋንንት አለቃ በብዔልዜቡል ተአምራት የሚያደርግ አሉት። እንዲህ ብለው ተሰነካክለዋል። እግዚአብሔር ሁላችንን ከመሰናክል ያድነን። ያኔ ብቻ አይደለም፣ ዛሬም የሚሰናከሉ ስሙን ይጠራሉ፣ ግን እናምንበታለን ይላሉ። ስሙን ሲጠሩ እናምንበታለን ሲሉ ግን ተለማኙን አምላክ ለማኝ የሚሉ አሉ። ተማላጁን አምላክ አማላጅ የሚሉ አሉ። የዘላለሙን ንጉሥ፣ የዘላለሙን አምላክ፣ የዘላለሙን ፈጣሪ 1000 ዓመት ገዝቶ ስልጣኑን ለአባቱ ያስረክባል የሚሉ አሉ። በአብ ዙፋን ስር እየወደቀ የተነሳ ይቃትታል፣ ይጸልያል፣ ይማልዳል የሚሉ አሉ። ከአዳም ጋር እኩል ነው ብለው ሚዛን ላይ የሚያስቀምጡ አሉ። እጅግ በሚያሳዝን ሁኔታ እነኚህ ሁሉ ስሙን ይጠራሉ፣ መጽሐፍ ቅዱስ ይጠቅሳሉ፣ ተሸክመውትም ይሄዳሉ፣ ግን አልተቀበሉትም በሚገባ። ማስተዋል ያስፈልጋል። አንዳንድ ሰዎች ያልገባቸው ሰዎች ስሙን እኮ ይጠራሉ፣ ወንጌላውያን እኮ ናቸው እንዴ አንዱን እኮ በዚህ በኩል ይላሉ። ምን ብለው ነው የሚጠሩት እኮ ነው ጥያቄ እኮ። ምን ብለው ነው የሚጠሩት? ምን ብለው ነው የሚያምኑበት እኮ ነው ጥያቄ። ስሙንማ መጥራት ቤተ አይሁድ የሚጠሩ ነበር፣ ጸሐፍት ፈሪሳውያን የሚጠሩ ነበር፣ አልተቀበሉትም እንጂ። አዎ የማርያም ልጅ ይሉታል፣ የእግዚአብሔር ልጅ የሚለውን ግን አልተቀበሉም፣ አላመኑም። እንዴት ከሰማይ ሰማያት ወርጃለሁ ይላል? እንዴት እግዚአብሔር አባቴ ነው ብሎ ራሱን ከእግዚአብሔር አብ ጋር ያስተካክላል ነው ያሉት እኮ። አንድም እኮ ጠልተው ተመቅኝተው ሰቅለው የገደሉት በዚህ ምክንያት። ስለዚህ ማስተዋል ያስፈልጋል። ወደ እርሱ ወደ ሆነው መጣ፣ የገዛ ወገኖቹ አልተቀበሉትም አይደል የሚለው እዛው የዮሐንስ ወንጌል ምዕራፍ 1 ቁጥር 11 ላይ አልተቀበሉትም። የባህሪ አምላክነቱን፣ የባህሪ ጌትነቱን፣ የባህሪ ፈጣሪነቱን፣ የባህሪ መድኃኒትነቱን አልተቀበሉትም። እኛ ግን ወልደ ማርያም ወልደ አብ ነው፣ የድንግል ማርያም ልጅ የእግዚአብሔር አብ የባህሪ ልጁ ነው ብለን አምነናል፣ እናምናለን፣ ይሄንንም እንመሰክራለን። ክብር ምስጋና ለአምላካችን ለእግዚአብሔር ነው። እንዲህ ብሎ ማመን ነው ያመንበት የምናምንበት ስም ነው የምንለው ለዚህ ነው። ሁለተኛው ይህንን የሚያመለክት ነው። ብዙ ስፍራ ተመዝግቧል። ጠቅሼ ወይም ጠቁሜ ልለፍ። ቤታችሁ ስትሄዱ እናንተ አንብቡት። አንደኛ ዮሐንስ ምዕራፍ 3 ቁጥር 23 ላይ የተመዘገበውንም ቃል መመልከት ትችላላችሁ። ሶስተኛውን እንመልከት። ሶስተኛ ይሄ ስም አጋንንትን የምናወጣበት ወይም አጋንንትን ድል የምናደርግበት ስም ነው። አጋንንት በዚህ ስም ድል ይደረጋሉ። አጋንንትን በዚህ ስም እናወጣለን። ይሄ ደግሞ በብዙ ስፍራ ተመዝግቧል። 72ቱ አርድእት አጋንንትን በአምላካችን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ያወጡ ነበረ። ቅዱሳን ሐዋርያት አጋንንትን በስሙ ያወጡ ነበረ። ለአብነት አንድ ምሳሌ እናንሳ። የሉቃስ ወንጌል ምዕራፍ 10 ቁጥር 17 ጀምሮ ተመዝግቧል። ሰባውም ይላል 72ቱን አርድእት ነው። በደስታ ተመልሰው ጌታ ሆይ አሉት አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን፣ አጋንንትስ እንኳ በስምህ ተገዝተውልናል አሉት። አጋንንት በምን ተገዝተውልናል? በስምህ ተገዝተውልናል። አጋንንትን ድል የምናደርግበት፣ የምናሸንፍበት፣ የምንገዛበት ስም ነው። ሃይማኖታችንን ካጸናን፣ ምግባራችንን ካቀናን፣ ለንስሐ የሚገባ ፍሬ ካፈራን አጋንንትን በስሙ ድል እናደርጋለን። እንኳን ወደኛ ሊቀርቡን ቀርቶ ወገኖች፣ እንኳን ወደኛ ሊቀርቡን ቀርቶ ከሌሎች ሰው ላይም ማራቅ ይቻለናል። ስሙ አጋንንትን ድል የምናደርግበት ስም ነው። ዛሬ በትውልዱ መካከል አጋንንት ትውልዱን እየተፈታተኑት ነው ያሉት። ስለዚህ በስሙ አምነን ስሙን በሚገባ እየጠራን አጋንንትን በስሙ ድል ማድረግ አለብን። ዛሬም አባቶቻችን ካህናቱ በሚያጠምቁበት ጊዜ የንስሐ ጥምቀት ሲያጠምቁ፣ የፈውስ ጥምቀት ሲያጠምቁ ስሙን እየጠሩ ነው አጋንንትን የሚያርቁት የሚያስወጡት። ከቅዱሳን ሐዋርያት ተቀብለው፣ ከ72ቱ አርድእት ተቀብለው በስሙ ነው። ምን ይላል መጽሐፍ? የሰላምም አምላክ ሰይጣንን ፈጥኖ ከእግራችሁ በታች ይቀጠቅጠዋል ነው የሚለው ሮሜ 16 ቁጥር 20 ላይ። የሰላም አምላክ፣ የሰላም አባት፣ የሰላም አለቃ፣ የሰላም ንጉሥ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ አሁንም ዲያብሎስንና ሰራዊቱን ከእግሮቻችን በታች ይጣልልን። እኛ ራሳችን ወይ ሳናውቅ ተሳስተን ወይ አውቀን በድፍረት ራሳችንን ለዲያብሎስና ለሰራዊቱ ስራ አሳልፈን ካልሰጠን በስተቀር ዲያብሎስና ሰራዊቱ በእኛ ላይ ስልጣን የላቸውም። ከስልጣናቸው ተሽረዋል። ከአለቅነታቸው ተገፈዋል። ዲያብሎስንና ሰራዊቱን አምላካችን ኢየሱስ ክርስቶስ በመስቀሉ ጠርቆ ከመንገዳችን ላይ አስወግዶልናል። የአመፃ መዝገብ ተገልብጧል። የሞት መውጊያ ተሰብሯል። ጠላት ዲያብሎስ ድል ተነስቷል። ክብር ምስጋና ለአምላካችን። ሰይጣን በእኛ ላይ ስልጣን የለውም። ይህንን ያለው አምላካችን ኢየሱስ ክርስቶስ። 72ቱ አርድእት ተገርመው በስምህ አጋንንት ተገዙልን እኮ፣ አጋንንትን ድል አደረግን አሸነፍን ሲሉት ምን አለ አምላካችን ኢየሱስ ክርስቶስ? እነሆ አጋንንትን ድል ስላደረጋችሁ በዚህ ደስ አይበላችኋል። ሰይጣን እንደ መብረቅ ከሰማይ ሲወድቅ አየዋል። አሁን ሰይጣን እንደ መብረቅ ከሰማይ ሲወድቅ አየው አለ። መብረቅ ከመውደቁ በፊት አደጋ ሊያደርስ ይችላል። ከወደቀ በኋላ ላይ መሬት ላይ ከወደቀ በኋላ ከመሬት ተነስቶ የሚያደርገው ነገር አለ? ምንም ነገር የለም። መሬት ላይ አንዴ ከወደቀ በኋላ ምንም ነገር አያደርግም። ከመውደቁ በፊት አደጋ ያደርሳል በሚወድቅበት ጊዜ። ከወደቀ በኋላ ግን ተነስቶ ምንም አያደርግም መብረቅ። ሰይጣንም እንደ መብረቅ ከሰማይ ወድቋል፣ ተዋርዷል፣ ተንኮታክቷል። ስልጣን የለውም። በእባቡና በጊንጡ ላይ አለ፣ እነሆ እባቡን ጊንጡን ትረግጡ ዘንድ በጠላት ኃይሉ ላይ ስልጣንን ሰጥቻችኋለሁ፣ የሚጎዳችሁም ምንም የለም ነው ያለው። ምንም። ሰይጣን በእባብ ተመስሏል፣ በጊንጥ ተመስሏል። እዚህ ስፍራ ላይ በቁሙ ስለ እባብ ስለ ጊንጥ ሊነግረን ገዶት አይደለም። አጋንንት በእኛ ላይ ስልጣን የላቸውም። በአጋንንት ላይ ስልጣን አለን እኛ። አምላካችን ይህንን ስልጣን የሰጠን ይህንን ማለት ነው። ሶስተኛው አጋንንትን ድል ያደረግንበት የምናደርግበት ስም ነው ያልነው ለዚህ ነው። አራተኛ ከደዌ ሥጋ የተፈወስንበት የምንፈወስበት ስም ነው። ይሄ ስም
ከደዌ ሥጋ ከማንኛውም አይነት ደዌያት እንድናለን፣ እንፈወሳለን። ዕውራን የሚበሩበት፣ ጎባጦች የሚቀኑበት፣ ለምጻሞች የሚነጹበት ስም ነው ይሄ ስም። ይሄም በብዙ ስፍራ ተመዝግቧል። አንድ ምሳሌ እናንሳ። የሐዋርያት ሥራ ምዕራፍ 3 ላይ ያለውን ታሪክ መመልከት ይቻላል። ሁላችንም የምናውቀው ታሪክ ነው። ሊቀ ሐዋርያት ቅዱስ ጴጥሮስና ሐዋርያውና ወንጌላዊው ቅዱስ ዮሐንስ ወልደ ነጎድጓድ ሁልጊዜ በዘጠኝ በዘጠኝ ሰዓት ወደ ቤተ መቅደስ ለጸሎት ይወጡ ነበረ ነው የሚለው። ለጸሎት ይወጡ ነበር። በዚያን ጊዜ አንድ ከእናቱ ማኅፀን ጀምሮ አንካሳ ሽባ የነበረ ሰው በቤተ መቅደስ ደጃፍ ተቀምጦ ነበረ። እጅ እጃቸውን ያይ ነበር። የሆነ ነገር ይሰጡኛል ብሎ ምጽዋት ነው የለመደው። ምንድን ነው ያለው ሊቀ ሐዋርያት ቅዱስ ጴጥሮስ? ወደኛ ተመልከት ነው ያለው። የሆነ ነገር ይሰጡኛል ሲል እኛ ብርና ወርቅ የለንም አሉት። ነገር ግን ተነሳና በናዝሬቱ በኢየሱስ ክርስቶስ ስም ተመላለስ አለው። የሐዋርያት ሥራ ምዕራፍ 3 ቁጥር 6 ላይ ተመዝግቧል። በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው ነው የሚለው። ስሙን ጠርቶ ያንን ከእናቱ ማኅፀን ጀምሮ ሽባ ሆኖ የተወለደውን ሰው እድሜው ከ40 ዓመት ይበልጥ ነበር ይላል። በእግዚአብሔር ቸርነት በሊቀ ሐዋርያት በቅዱስ ጴጥሮስ ምልጃ ያ አንካሳ ሽባ የነበረ ሰው አተፍ ብሎ ተነሳ። ቁርጭምጭሚቱ ጸንቶለት፣ ወገቡ ቀንቶለት፣ ጥግ ወይም ድጋፍ ሳይሻ መመላለስ ጀመረ። ታሪኩ ተለወጠ፣ ነገሩ ተገለበጠ። ስሙ ይሄንን አደረገ። ክብር ምስጋና ይግባው። ስሙ ይሄንን አደረገ። ይሄንን ነው የሚያነሳው። በዚያ የነበሩ ሰዎች፣ በቤተ መቅደስ አካባቢ የነበሩ ሰዎች ተደነቁ፣ ተገረሙ። ያውቁታል። ሽባ እንደነበር፣ አንካሳ እንደነበር፣ ምጽዋት እንደሚለምናቸው ያውቃሉ። እንዴት እንዲህ ሆነ ብለው ሲገረሙ እንዲህ ብሎ ቅዱስ ጴጥሮስ ተናገረ። የሐዋርያት ሥራ ምዕራፍ 3 ቁጥር 16 ወረድ በሉ። በስሙም በማመን፣ በምኑ በማመን? በስሙ በማመን፣ በኢየሱስ ክርስቶስ ስም በማመን ይህን የምታዩትንና የምታውቁትን የእርሱ ስም አጸናው። የእርሱ ስም ምን አደረገው? አጸናው። በእርሱም በኩል የሆነው እምነት በሁላችሁ ፊት ይህንን ፍጹም ጤና ሰጠው። ፍጹም ምን ሰጠው? ጤና ሰጠው። ዛሬም ስሙ ፍጹም ጤና ይሰጣል፣ ያድናል። በዚህ ምድር ላይ መድኃኒት የሌለለት በሽታ ነው። ወደ ነቀርሳ፣ ወደ ካንሰርነት ተለውጧል ከተባለው ከማንኛውም አይነት በሽታ ደዌ ስሙ ያድናል፣ ይፈውሳል። ብቻ አምኖ ስሙን መጥራት ነው። እሱ ያድነናል። ስሙ ከደዌያት የዳንበት ከስጋ ደዌ ደግሞም የምንድንበት ስም ነው። አምስተኛውን እናንሳ። አምስተኛ፣ ይሄ ስም ከኃጢአታችን የዳንበት የምንድንበት ዛሬም የኃጢአታችንን ስርየት የምናገኝበት ስም ነው። በስሙ አምነን የኃጢአታችንን ስርየት እናገኛለን። አዎ ስሙ ንስሐ ይሰበክበታል፣ የኃጢአት ስርየት ይታደልበታል። ይህም በብዙ ስፍራ ተጽፏል። ራሱ አምላካችን ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ እንዲህ ብሎ ተናገረ ለደቀ መዛሙርቱ። የሉቃስ ወንጌል ምዕራፍ 24 ቁጥር 46 ጀምሮ የተመዘገበውን ቃል እንመልከት። እንዲህ ያላቸው፣ ክርስቶስ መከራ ይቀበላል፣ በሦስተኛውም ቀን ከሙታን ይነሳል፣ በስሙ ንስሐና የኃጢአት ስርየት፣ ንስሐና የምን ስርየት? የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏል። ስለዚህ ስሙ ንስሐ የሚሰበክበት ስም ነው። ስሙ የኃጢአት ስርየት የምናገኝበት ስም ነው። ስለ ስሙ የኃጢአታችንን ስርየት አምላካችን ሰጥቶናል፣ አሁንም ይሰጠናል።
ለዚህ ነው ስሙ ንስሐ ይሰበክበታል፣ የኃጢአትን ስርየት እናገኝበታለን ብለን ያነሳ ነው። ሁላችን የምናውቀው ታሪክ ያ የመቶ አለቃው ቆርኔሌዎስና ቤተሰቦቹ የኃጢአታቸውን ስርየት ያገኙት በአምላካችን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ነው። የሐዋርያት ሥራ ምዕራፍ 10 ቁጥር 43 ላይ ይህ ደግሞ ተመዝግቧል። በእርሱ የሚያምን ሁሉ በአምላካችን በጌታችን በመድኃኒታችን በኢየሱስ ክርስቶስ ማለት ነው፣ በስሙ የኃጢአቱን ስርየት እንዲቀበል፣ በስሙ ምን እንዲቀበል? የኃጢአቱን ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል ነው የሚለው። ዛሬም በስሙ ስለ ስሙ አምላካችን እግዚአብሔር ለሁላችንም በአባቶቻችን በካህናቱ በኩል የኃጢአታችንን ስርየት ያድለን። ከታሰርንበትም ማሰሪያ ስልጣኑ በተሰጣቸው በአባቶቻችን በካህናቱ በኩል ሁላችንን በእነሱ አድሮ ይፍታን። ይህንን ማለት ነው። ስሙ የኃጢአት ስርየት ይገኝበታል፣ ንስሐም ይሰበክበታል። ቅዱስ ዮሐንስ በመልእክቱ ይህንን መዝግቦታል። አንደኛ ዮሐንስ ምዕራፍ 2 ቁጥር 12 ልጆቼ ሆይ ኃጢአታችሁ ስለ ስሙ ተሰርዮላችኋልና እጽፍላችኋለሁ ነው ያለው። ስለምኑ አለ? ስለ ስሙ። ስሙ ኃጢአት የሚሰረይበት ስም ነው። ንስሐ የሚሰበክበት ስም ነው። ሌላስ በስሙ ምንድን ነው የምናገኘው? ምንድን ነው ያገኘነው? ስሙን እንዴት አድርገን እንጥራው? እንዴት አድርገን በስሙ እንመን? ምን እያደረግን ነው ስሙን መጥራት መከተል ያለብን? ይህንን አምላካችን እግዚአብሔር የሚቀጥለው ጊዜ ሰዎች ካለን እንመጣበታለን። ሰማነውን ቃል በልቡናችን ያሳድርብን። እግዚአብሔር አምላካችን እንደምንሰማው ቃል እንድንኖር ይርዳን። ስሙ ኢየሱስ ተባለ። ስሙ ኢየሱስ ተብሎ ተጠራ። የሉቃስ ወንጌል ምዕራፍ 2 ቁጥር 21። የሁላችንን መጨረሻችንን አምላካችን እግዚአብሔር በቸርነቱ ያሳምርልን። የቆምንበትን ቦታ እንዳንረሳ ይቆየን።